እሺ፣ ሰላም ሰላም ውድ MNG ቤተሰቦች፣ እንዴት ናችሁ? አለሁ እግዚአብሔር ይመስገን፣ ከኔ ጋር ሁሉ ሰላም ነው። ዛሬ እንዴት ነው አሁን ለምሳሌ አንድ ሰው MNG ውስጥ register አድርጎ ስራ መስራት የሚችለው፣ ከ register ቢያንስ እስከ withdraw ማለት ገንዘብ ማውጣት እንዴት እንደምንችል ያለውን ነገር ሁሉ አሁን አብረን እናያለን ማለት ነው። በተቻለ መጠን ቪዲዮውን አጠር አጠር ለማድረግ እሞክራለሁ። እስከ መጨረሻው ድረስ step by step ተከታተሉት። እናንተ ለመጀመሪያ ጊዜ ከሚጋብዛችሁ ሰው link ነው የሚላክላችሁ። አሁን እኔም ለምሳሌ በ link ነው የማሳያችሁ። በ link ከገባችሁ በኋላ application ኑንም download ማድረግ ትችላላችሁ፣ እዛው website ስላለው ማለት ነው። እኔ አሁን data ልክፈትና ቴሌግራም ላይ ልግባ። እዚህ ጋር ቴሌግራም ላይ ገባሁኝ። እኔ link የተላከልኝ ቦታ አለ። ለምሳሌ አሁን እኔ ያስቀመጥኩት የራሴም link አለ። Link ኡ ቦታ ገብቼ ላሳያችሁ ማለት ነው። እሺ፣ link ኡን ነካሁኝ። ልክ እንደዚህ link እንደነካችሁ እንደዚህ ያመጣላችኋል ማለት ነው። ከዛ እዚህ ጋር ልክ የምትመለከቱት ነገር አለ ማለት ነው። እዚህ ጋር አሁን የመጀመሪያው ፎርሙላ ላይ እዚህ ጋር የምትሞሉት ስልክ ቁጥራችሁን ነው። +251 ይላል፣ 9 ብላችሁ የስልካችሁን ቤት የሚጀምረውን ታስገባላችሁ ማለት ነው። እዚህ ጋር ደግሞ enter verification code የምትላለች እዚህ ጋር ማለት ነው። ይችን የምታስገቡት ያት እዚች ጋር ያከበብኩባትን ቁጥር ራሷን ነው የምታስገቡት። ሌላ ምንም ወይም የሚላክላችሁ የሚመስላችሁ ሰዎች ያላችሁ አሁን verification code አልተላከልኝም ምናምን እንደዛ አይደለም፣ ራሱን ነው የምታስገቡት ማለት ነው። በመቀጠል ደግሞ enter ከ6 እስከ 15 ድረስ digit ያለው password ማስገባት ትችላላችሁ ነው የሚለው ይሄኛው ማለት ነው። ያ ማለት በቃ ከስድስት በላይ ማድረግም ትችላላችሁ፣ ስድስት ብቻም እንደዛም በቃ ይቻላል። እሱን ማድረግ ትችላላችሁ። እዚህ ጋር ደግሞ again ነው የሚለው፣ ራሱን ከላይ የከፈታችሁትን ያስገባችሁትን password መድገም ነው ማለት ነው። እዚህ ጋር ያከበብኩበት ላይ ማለት ነው። ከዛ please enter your 6 እስከ fund password፣ ይሄ ደግሞ ስድስት password፣ ስድስት digit፣ ከስድስት ያልበለጠ። የላይኛው ከ6 እስከ 15 ነው እንዲታያችሁ ይሄ ሰው ከ6 እስከ 15 ነው የሚለው ነበር የላይኛው። ይሄ ግን ስድስት ብቻ ነው የምትለው። ይሄው ይቺ ስድስት ብቻና ከ6 እስከ 15 የምትለው ይቺ ልዩነት አለው። ይሄ ማለት fund password ነው። በኋላ withdraw ስታደርጉ፣ ገንዘብ ስታወጡም የምትጠየቋ password ስለሆነች ሁሉንም password ኣችሁና fund password ኣችሁን ሁለቱን የተለያየ መሆን አለበት። ይሄን አስገብታችሁ ከጨረሳችሁ ልክ እዚህ ጋር መጨረሻ ላይ ማለት ነው፣ እዚህ ያከበብኩባት ላይ ይችን I know and agree የምትለዋለች፣ እሷን tick ታደርጋታላችሁ። ልክ እንዲች አድርጋችሁ እሷን tick ካደረጋችሁ በኋላ እቺ ያከበብኩባት፣ ከዛ በቀጥታ እዚህ ጋር ከስር register የሚል አለ። ይህን ቀጥታ register የሚለውን ስትነኩት ያስገባችኋል ማለት ነው። Already እኔ አሁን ከፍቼ ስለጨረስኩ በራሴ logout ብዬ መግባት ስለምችል logout ብዬ ላሳያችሁ። እሺ፣ ከስር login ስትሉም እንደዛው ነው። አንዴ ከከፈታችሁ በኋላ login እያላችሁ መግባት ትችላላችሁ። አሁንም እዚህ ጋር የማስገባው ከስር ያለውን ቁጥር ነው ማለት ነው። ልክ እዚህ ጋር የሚታየውን ልክ ቅድም እንዳሳየኋችሁ ይችን ነው። እዚች ጋር የምትቀመጠው ኮድ አልታያችሁ ካለ፣ አሁን ለእኔ ይታየኛል፣ 4877 ነው የሚለው፣ ግን ግልጽ የማይሆንላችሁ ከሆነ ደግማችሁ ጠቅ ታደርጉታላችሁ፣ ራሱን ይቀይራል። ይኸው 6687 ይሆናል። አሁንም ደግሜ ይቀይርልኛል። አሁንም ደግሜ ይቀይርልኛል። እንደዚህ እያደረጋችሁ መቀየር ትችላላችሁ። አሁን 9003 ይመስለኛል። I think ካልሆነ ቀይረዋለሁ፣ ልሞክረው። 9003 ከሆነ ያስገባኛል፣ ከተሳሳትኩ አስገባኝ ማለት ነው። ልክ ነኝ። ከዛ I know ትሉታላችሁ። እንደዚህ በቃ normal አሁን ከፍታችኋል። ልክ የቅድሙን የመጀመሪያ ጊዜ register ስታደርጉም እንደዚህ ነው የሚመጣላችሁ interface ኡ። ከዛ እንደ አዲስ ደግሞ login ብላችሁ ብትገቡም እንደዚህ ነው interface ኡ የሚመጣላችሁ። ከዛ አንድ ሰው እንደዚህ ከከፈተ በኋላ በተላከለት link እንዴት ነው ገንዘብ deposit አድርጎ ስራ የሚጀምረው የሚለውን ነው የምናየው አሁን መጀመሪያ፣ ምክንያቱም deposit ሳይደረግ withdraw ስለማይሰራ ማለት ነው። Okay፣ እዚህ ላይ ልክ home ላይ እንደሆናችሁም፣ እዚህ ከስር home ላይ እንደሆናችሁም ከላይ deposit የሚልም ይመጣል። እንደኔ ግን እንደ ራሴ የማስበውም የምመክረውም እዚህ ጋር home ላይ ሆናችሁ ሳይሆን እዚህ ጋር ከስር my የምትላለች እዚህ ጋር ማለት ነው። ያት እዚህ ጋር my የምትላለች፣ ልክ my የምትለውን click ካደረግን በኋላ እንደዚህ ይመጣልናል። ከዛ ምን ይመጣልናል? ከላይ ልክ የራሳችን ስልክ ቁጥር እዚህ ጋር ይቀመጥልናል ማለት ነው። ያሰመርኩበት ቦታ ላይ እዚህ ጋር ይቀመጥልናል። እሱም ሆነ የኛ ቁጥር መሆኑን ካረጋገጥን በኋላ እዛው ከስር ደግሞ deposit የሚል አለ። እዚህ ጋር እቺ deposit የምትለዋን አንድ ጊዜ click እናደርጋለን። እሱን ከነካን በኋላ ልክ እንደዚህ ሁለት አማራጭ ይመጣልናል ማለት ነው። የመጀመሪያው official deposit እና የሁለተኛው bank card deposit የሚል አለ። ስለዚህ እኛ የምንመርጠው official deposit በ crypto currency ምናምን ምናምን እንደዛ ነው የሚሰራው። ግን እና የምንፈልገው ከ account ኣችን ስለሆነ በባንክ ነው የምንፈልገው።
ልክ bank card deposit የሚለውን የሁለተኛውን እንመርጣለን። እሱን click ካደረግን በኋላ እኔ አሁን already ተመዝግቤ እየሰራው ስለሆነ ነው እንደዚህ balance ምናምን እዚህ ጋር current balance ብሎ ያመጣልኝ። እናንተ ይሄ ቁጥር አይመጣላችሁም። ቢመጣም 00 ነው የሚሆነው ለመጀመሪያ ጊዜ ከሆነ። ስለዚህ እናንተ አሁን እዚህ የምትፈልጉት account ኡ ልክ እዚህ ጋር ተቀምጦላችኋል ማለት ነው። ብሩን ከከፈላችሁ በኋላ ትመጡና እዚህ ጋር አሁንም ደግማችሁ እዚህ ጋር deposit የሚለው ላይ ትገባላችሁ። Deposit የሚለው ላይ ከገባችሁ በኋላ ልክ እንደዚህ ሲመጣ አሁንም የታችኛውን bank card deposit የሚለውን ነው የምንመርጠው። እሱን ከመረጥን በኋላ ልክ እንደዚህ ይመጣልናል። እዚህ ጋር የምናደርገው ከዚህ በላይ ያለውን አንነካም። በቃ ከዚህ በላይ ያለው ይሄ አንነካውም። ከዚህ በታች ያሉትን ፎርሞች ነው የምንሞላው። እዚህ ጋር የምንሞላው ከከፈልንበት ደረሰኝ ላይ transaction number ነው የሚለን አይደል? እዚህ ጋር የሚጠይቀን። ስለዚህ የከፈልንበት ደረሰኝ ላይ FT ብላ transaction number የምትቀመጣለች። ለምሳሌ FT 25 ምናምን እንደዚህ እንደዚህ spelling ም መሀል ላይ ያለው እሱን ኮፒ አድርጋችሁ ትመጡና እዚህ ላይ paste ታደርጋላችሁ። በመቀጠል bank name የሚላን የከፈታችሁበት ባንክ ምን አይነት ባንክ ነው? ስለዚህ CBE CBE ትሉታላችሁ በካፒታል እንደዚህ አድርጋችሁ። ከዛ በኋላ bank number የሚል፣ እሺ፣ bank card number ይለናል እዚህ ጋር እናንተ ወደ MNJ የላካችሁበት የባንክ ቁጥር። ስለዚህ ባንክ ቁጥራችሁን፣ account ቁጥራችሁን ማለት ወደ MNJ የተላከበትን፣ ከዛ እዚህ ጋር 1000 ምናምን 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 ብላችሁ ታስገቡለታላችሁ ማለት ነው። እሱን ካስገባችሁ በኋላ name of card holder የሚለውን እዚህ ጋር account ኡን እዚህ ስታስገቡ የ account ኡን ስም እዚህም ትደግማላችሁ። ስማችሁ ለምሳሌ ከበደ ከሆነ ልክ እንደዚህ ከበደ ብላችሁ እንደዚህ አድርጋችሁ እስከ አያታችሁ እዚህም ታስገቡለታላችሁ ማለት ነው። እሱን ካስገባችሁ በኋላ እዚህ ጋር መጨረሻ ላይ deposit amount ይላል። ስለዚህ እናንተ በ30 ዶላር ከሆነ የተመዘገባችሁት 30 ነው የምትነኩት ከስር። በ40 ዶላር ከሆነ የገባችሁት 40 ነው። ምክንያቱም የከፈላችሁ ብር መጠን ነው እዚህ ጋር የምታስገቡት ማለት ነው። እሱን ታደርጉትና ራሱ እዚህ ላይ ይቀይርላችኋል። ከዛ መጨረሻ ላይ እዚህ ጋር deposit screenshot upload ይላል። እናንተ አሁን የከፈላችሁበት ደረሰኝ እዚህ ጋር upload ታደርጋላችሁ ማለት ነው። ይችን ነክታችሁ ይችን ያከበብኩባትን ትነኩና እዚህ ጋር ስትነኩ ቀጥታ ወደ ጋላሪ ይወስዳችኋል። ልክ አሁን ለምሳሌ ከዚህ በፊት የተከፈለበት የኔ አንድ ደረሰኝ አለ እዚህ። Already እኔ አሁን system ኡ ስለማይሰራ አልነካም። ይኸው እዚህ ጋር ያለው እሱን ጠቅ ስታደርጉት በራሱ ቀጥታ upload አድርጎ ይሰቅለዋል ማለት ነው እዚህ ላይ። ከዛ መጨረሻ ላይ ጨርሳችኋል። እዚህ ጋር ትመጡና okay to deposit የሚለውን okay ስትሉት under review ወይም submit ነው እንደዛ ይላችኋል። ከዛ ተመልሳችሁ ትወጣላችሁ ወደኋላ። ወደኋላ ተመልሳችሁ ትወጡና ትንሽዬ ትጠብቁታላችሁ። My ላይ ስትገቡ ምንድን ነው balance ኣችሁ የከፈላችሁት ዶላር በብር ሳይሆን 4800 ብሎ አይደለም እዚህ ጋር የሚያስቀምጥላችሁ። 20 ዶላር ከሆነ 20 ያስቀምጥላችኋል። 30 ዶላር ከሆነ 30 ብሎ ያስቀምጥላችኋል ማለት ነው። ያ ከተቀመጠላችሁ በኋላ ለምሳሌ ቦነስ አላችሁ። አሁን reward ሽልማት አለው። ለምሳሌ በ3600 በ30 ዶላር የተመዘገበ ሰው ወደ 5 ዶላር ነው አለው። በ7200 ብር የተመዘገበ ሰው በ60 ዶላር የተመዘገበ ወደ 18 ዶላር አለው። እሱን እዚህ ጋር እንትናችሁን ለማግኘት የት ትገባላችሁ? ልክ ከስር እዚህ ጋር ከስር task የሚል ሸፍኖባችኋል፣ ላይታያችሁ ይችላል። ያቺ task የምትለው እዚህ ላይ ትገቡና ከዛ first deposit የሚለውን ትነካላችሁ እዚህ ላይ ያለው። ስለዚህ first deposit ላይ ስትሆኑ እንደዚህ ከዚህ እኔ አሁን በፊት ስላወጣሁኝ ነው። እዚህ ጋር receive የሚል ይመጣል። No data found የሚለው ማለት ነው። ከዛ እሱን received ትሉታላችሁ። Receive ስትሉት የሚሸልማችሁን ዶላር ማለት ነው ቀጥታ አምጥቶ እዚህ ጋር home ላይ ስትሆኑ balance ኣችሁ ላይ ይጨምርላችኋል ማለት ነው። በየቀኑ ለመስራት ምረው ቦነስ ነው። ተከታታይ ስራችሁን ለመስራት ቋሚ ስራችሁን ደግሞ እዚህ ጋር grab የሚለው ላይ ትመጣላችሁ። እዚህ ጋር grab order የሚል አለ። እሱን ትነካላችሁ። Grab the order የሚለው ከዛ በየቀኑ ምንድን ነው እየመጣችሁ ይችን open ነው የምታደርጉት። ለ3 ቀን ሁለት ጊዜ ሁለቱንም start እያላችሁ ነው የምትሰሩት። Balance order የሚልና point order የሚል ይመጣል። ለ3 ቀን point order ም ይሰጣችኋል አብሮ። ከ3 ቀን በኋላ ግን balance order የሚለው ብቻ ነው ቋሚ የሚሰጣችሁ ማለት ነው። ስለዚህ balance balance የሚለውን open እያደረጋችሁ open ስታደርጉት እዚህ ጋር መቁጠር ይጀምራል። ያች ከስር ያለችው ማለት ነው። እሷ መቁጠር ስለምትጀምር ይሄ ራሱ interface ኡ ሌላ ሆኖ በቃ 00 ነው ብሎ መቁጠር ይጀምራል። ከዛ ከተወሰነ ደቂቃ በኋላ ብራችሁን ይሰራላችኋል። የሚሰራላችሁ ብር deposit እንዳደረጋችሁት መጠን ይለያያል። ለምሳሌ አሁን በ3600 ብር ወይም በ30 ዶላር deposit ያደረገ ሰው 0.45 ዶላር ነው የሚሰራ። ያ ማለት በቀን 54 ብር ነው ማለት ነው በኢትዮጵያ ብር የሚሰራለት።
በ60 ዶላር የተመዘገበ ሰው ደግሞ ወደ 100 ምናምን ብር አለው ማለት ነው። ስለዚህ እሱን እዛው ፎርሙላ ስላለው እሱን እዛው ላይ ታዩታላችሁ። ስለዚህ ይህን open እያደረጋችሁ ትሰራላችሁ። Withdraw ለማድረግ እንበልና አንድ ሰው ደግሞ 7 ቀን ሳይሞላው withdraw ማድረግ አይችልም። Deposit ካደረገበት ወይም ደግሞ ከፍሎ ከተመዘገበበት ቀን ጀምሮ ቢያንስ 7 ቀን መጠበቅ አለበት። 7 ተከታታይ የስራ ቀን ማለት ነው። አሁን እሁድም ተፈቅዷል። እሁድንም መስራት ይቻላል። ስለዚህ 7 ቀን ከጠበቃችሁ በኋላ withdraw ለማድረግ ለምሳሌ አሁን ማንኛውም amount withdraw ለማድረግ ከ20 ዶላር በታች ከሆነ task ኡ አይሰራላችሁም። ስለዚህ ከ20 ዶላር በላይ ቀሪ መኖር አለባት እዚያ balance ኣችሁ ላይ ማለት ነው። እንበልና withdraw ለማድረግ አሁን ለምሳሌ 30 ዶላር ያለው ሰው 10ሩን withdraw ማድረግ ይቻላል። 27 ዶላር ያለው ሰው ሰባቱን withdraw ማድረግ ይቻላል። ሙሉውንም ማውጣት ይቻላል ዜሮ አድርጎ፣ ግን task ኡ Grab አይሰራላችሁም በሁለተኛው ቀን ማለት ነው። ስለዚህ አሁን ለምሳሌ እዚህ ጋር ሙሉ ማለት ሙሉም ሆነ በከፊል withdraw ለማድረግ እዚህ ጋር withdraw የሚል አለ። ልክ እዚህ ጋር የሚታያችሁ ማለት ነው። ገንዘብ ለማውጣት ብንፈልግ withdraw እንላለን። Minimum limit ኡ ገደቡ ከ5 ዶላር በታች ማዘዝ አይቻልም። ከ5 ዶላር በላይ ነው withdraw ማድረግ የሚቻለው። እዚህ ጋር የፈለጋችሁትን መምረጥ ትችላላችሁ። ከፈለጋችሁ ይሄኛውን፣ ከፈለጋችሁ ይሄኛውን፣ ችግር የለውም። Withdraw የምናደርግበትን account ነው። የከፈልንበት account እና withdraw የምናደርግበት ቢለያይም ችግር የለውም። እዚህ ጋር withdraw ለማድረግ account ኣችን ገንዘብ እንዲገባልን ነው አይደል የምንፈልገው። እዚህ name of card holder የሚለው ላይ የእኛን ስም እናስገባለን። ይሄኛውና ይሄኛው አይነካም። ከዛ መጨረሻ ላይ bank card number የሚል የ account ቁጥራችን እናስገባለን። Phone number ስልክ ቁጥራችን እናስገባለን። የከፈትንበትም ይሁንም አይሁንም ችግር የለውም። ከዛ እዚህ ጋር pending PW የሚለውን እዚህ ጋር fund password ማለት ነው። Fund password ማለት ቅድም register ስናደርግ ያሳየኋችሁ እንጠየቃለን ያልኋችሁ 6 digit ቁጥር ያስገባናትን እሷን ካስገባን በኋላ submit እንለዋለን እዚህ ጋር መጨረሻ ላይ ማለት ነው። ይህን እቺ submit የምትለው የዛኔ ትሰራለች። Submit እንለዋለን። Submit ካልን በኋላ እንወጣለን። ሌላ ጊዜ እንደዚህ ብለን withdraw ለማለት ስንገባ ምንድነው የሚመጣው? Amount ብቻ ነው የምናስቀምጠው እዚህ ጋር ማለት ነው። Amount የሚል ይመጣልናል። እሱን amount ካስገባን በኋላ የብር መጠን እናስገባለን። እዛ መጨረሻ ላይ ደግሞ fund password ዋን እናስገባለን። Withdraw ስንለው በ72 ሰዓት ውስጥ ይገባልናል። እኔ አሁን ለምሳሌ 2 ቀን አዝዤ ነበረ። በአንድ ቀን ውስጥ ነው የገባልኝ ሁለቱም። ስለዚህ እናንተ ግን ሊዘገይባችሁ ይችላል፣ አንድ ቀን ሊቆይ ይችላል። እሱ ይገባላችኋል ማለት ነው። እሁድ ግን ከስራ ቀን ውጭ ይመስለኛል። እሁድ withdraw ያላችሁ ሰዎች እሁድን ላትቆጥሩ ትችላላችሁ። ምክንያቱም ሰኞና ማክሰኞ ምናምን normal የስራ ቀን ስለሆነ የሚቆጠረው ማለት ነው። በተጨማሪ እዚህ ጋር መታወቂያችንን ደግሞ እንዴት አድርገን attach የምናደርገው፣ ልክ እዚህ my ላይ ከገባን በኋላ እዚህ ጋር ከላይ የምትመጣ ፈዘዝ ያለች ነገር ግን ለማየት በጣም ታስቸግራለች። እዚች ጋር ታገኟታላችሁ። Setting የምትመስል ምልክት አለች ማለት ነው። ልክ እሷን setting ምልክት ከነካን በኋላ እዚህ ጋር አራተኛ ተራ ቁጥር ላይ identification authentication የምትላለች ማለት ነው። እዚህ ጋር እሷን click እናደርግና ልክ እንደዚህ ሲመጣ እዚህ ጋር መታወቂያችንን ከላይኛው ፎቶውን normal ፎቶውን ወደዚህ አዙረን ከታችኛው ደግሞ የጀርባውን አድርገን በሁለቱም በኩል አስቀምጠን ከዛ passed እንለዋለን ማለት ነው። እዛ ከስር የሚመጣልን under review ብሎ ይጠብቀናል። ከዛ ቆይቶ passed ያደርገዋል በራሱ ማለት ነው። በተጨማሪ የሚጋብዛችሁን ሰው እናንተ ሁሉን ነገር እስከ መጨረሻው ድረስ ጠይቃላችሁ። ሌላ የቀረ ካለ comment ላይ ጻፉልኝ። እያንዳንዷ ነገር አሳያችኋለሁ። የቀን Grab እንዴት እንደሚሰራ አይተናል። Deposit እንዴት እንደሚደረግ አይተናል። Withdraw እንዴት እንደሚደረግ አይተናል። መታወቂያችንን attach እንዴት እንደምናደርግ አይተናል። ሌላ የቀረ ካለ ማናጀሮችም አሉ በየ group ውስጥ መሀል ማለት ነው። ከዛ እናንተ መጨረሻ ላይ የምታደርጉት ማለት ነው ለማናጀሯ ልክ የዚህ አይነት form ይላክላችኋል ማለት ነው። ይህን form ሞልታችሁ name፣ occupation፣ የስራ ሁኔታችሁን፣ ስልክ ቁጥራችሁን፣ MNG የከፈታችሁበትን ምናምን ይህን ሞልታችሁ ለማናጀር ትልካላችሁ። እዛ ስራችሁን ትሰራላችሁ ማለት ነው። በመጨረሻም ሰው ለመጋበዝ ከፈለጋችሁ ለምሳሌ አሁን አንዴ register ካላችሁ የእናንተ invitation link ይሰጣችኋል። እዚህ ጋር share code የምትላለች አይደል? እሷ ጋር እንገባለን። እዚህ ጋር ከገባን በኋላ ልክ እንደዚህ ሲመጣ ይሄ የእናንተ link ነው። ይሄ ማለት ነው። እንዴት አድርገን ነው ወደ ሰው የምንልከው ካላችሁ ልክ እዚህ ጋር ስትመጡ ልክ ቅድም ኮፒ እንዳደረጋችኋት ይቺ የኮፒ ናት። ይቺ ስነኳት አንዴ ኮፒ ትልላችኋለች። ከዛ የምትፈልጉት ሰው ሄዳችሁ paste ስታደርጉ ይላክላችኋል ማለት ነው። እንደዚህ አድርጋችሁ ሰው መጋበዝ ትችላላችሁ። Application ኑን የምታወርዱትም እዚህ ጋር ነው። Official website የሚለውን ይህን ስትነኩት ቀጥታ ወደ website ወስዶ download የሚል ይመጣላችኋል ማለት ነው። ልክ እንደዚህ ይሄ download የሚለው ይህን click ስታደርጉት application ኑ ይወርድላችኋል። በ link ሳይሆን ከዛ link ፍለጋ አትሄዱም።
Application ኑን ጠቅ እያደረጋችሁ ልክ እንደ ማንኛውም platform፣ እንደ ኢሞ፣ እንደ ቴሌግራም እንደዛ እያደረጋችሁ ትገባላችሁ ማለት ነው። ካለ comment ላይ ጻፉልኝ። እያንዳንዷ ነገር አሳያችኋለሁ። የቀን Grab እንዴት እንደሚሰራ አይተናል። Deposit እንዴት እንደሚደረግ አይተናል። Withdraw እንዴት እንደሚደረግ አይተናል። መታወቂያችንን attach እንዴት እንደምናደርግ አይተናል።